ላዚም የሚያውቁት ነገር የለም የኔ ቤተሰቦች ማለት ነው። ስለዚህ የሁሉም ቤተሰቦች እንደዛ ነው ብዬ አስባለሁኝ። እና አሁን የዚች ልጅ የአስገዳዩዋ ልጅ ቤተሰብ ምን የሚያውቀው ታሪክ አለ ስለሷ? ልጃችን አግብታለች ተሳራለች ብለው ነው የሚያስቡት። ግን ቤተሰቦቿ ይገደሉ፣ ቤተሰቦቿ ይያዙ እያሉ በጣም እያጋነኑት ነው ማለት ነው። እኔ እንደ ራሴ እንደሚመስለኝ ለምን እሷ ክንትር አትልም እንዲያስገደለችው እሱን ማለት ነው። እሷን አስይዘው እሱ የቀመሰው ሞት እሷ መቅመስ አለባት። ደግሞ ባሏን ሞቶ ሌላውንም እገላግላለሁ ብሎ ገላጋዩ የገባውም ያም ተወግቶ ገላጋዩ ማለት ነው የባሏ ጓደኛ ተገላጋዩ እገላግላለሁ ብሎ ያንን ወቅቶት ሐኪም ቤት ነው ብለዋል። እሱ ብቻ አይደለም ማለት ነው። ያም ተመሞት አይዘልም እያሉ ሲያወሩ ሰምቻለሁኝ። የጎረቤቶቹ የሚያውቁት ሰዎች ማለት ነው። ይሄ ማለት ነው በምስሉ ላይ የምታዩት ልጅ ይሄ ባሏንም ገደለ፣ ገላጋዩንም ወቅቶት ያም ሐኪም ቤት ያጠራል ብለዋል። በጣም አጃኢብ እኮ ነው እውነት። እሱ የቀመሰችውን እሱ የቀመሰውን እሷ መቅመስ እንጂ ቤተሰብ ምን ያውቃል? እውነት ለመናገር ቤተሰብ ምንም የሚያውቀው ነገር የለም። ስለ social media ስለምን ስለምን የሚያውቀው ታሪክ የለም እኮ ደጉ ሕዝብ የኢትዮጵያ ሕዝብ ምንም የሚያውቀው ነገር የለም እውነት ለመናገር። እና ይሄ ልጅ ልጁ አምልጧል ብለዋል። እንግዲህ የምታውቁ ካላችሁ መጠቁማችሁ ማስያዝ ትችላላችሁ ማለት ነው። እሷ እውነት እሱ የቀመሰውን ነገር እሷ መቅመስ አለባት እንጂ ቤተሰቦቿ ይያዙ፣ ቤተሰቦቿ መገደል አለባቸው። በእሷ ጦስ ቤተሰብ ማለቅ የለበትም። እሷ ፈልቶባት ጥጋቧ ማለት ነው። ጥጋቧ ቤት ውስጥ ኢጃዛ ቤት ውስጥ ቁጭ ብለው እንግዲህ ከኢጃዛ እሱ ውጭ ማለት ነው ውጭ ከሚሰራበት ወደ ቤት እየመጣ ነው እንግዲህ ተጠንቅቅ ብላ ውሽማዋን አስጠንቅቃ ምን ብላ እንግዲህ ስለታ ነገር ይዞ የወጋው ማለት ነው። አንደኛው ደግሞ ገላግላለሁ ብሎ እንደዚያ ያንኛውንም ደገመው አሉ። ከዛ ያው ሐኪም ቤት ነው ብለዋል። ስለዚህ በእሷ ጦስ ሁሉም ህዝብ ማለቅ የለበትም። እንደዚች ያለችው አቃጣይ ማለት ነው። አቃጣይ ታልሆነላት ተሁለቱም ውጭ ሁና መኖር ሲፈልግ ልም ብላ እድሜ ለሳውዲ አረቢያ ትንሽ ሀገር አይደለም፣ በጣም ሰፊ ሀገር ናት። ልም ብላ ወጥታ መስራት ሲገባት ልጁም ደግሞ ወይ መልቀቅ ሲኖርበት ውሽማው ሚስትህን ፍታ፣ ሚስትህ አትሆንህም ልቀቅልኝ እያለ ሲለምን ኑሯል አሉ። እንደዚህ ሲለው ባልየውስ እንዲያው ተመሞት መሰንበት እንዲያው እንደዚች ያለችው ለቆ እንደው ቢገላገል ኖሮ እንደዚህ ከመሞት ማለት ነው። እንደው እውነት እንደዚህ ለቋት ሚስትህን ተው ፍታ ፍታልኝ እያለ ሲያስለምነው ነበር። የጎረቤቶቹ ልጆች ናቸው እንደዚህ የሚሉት እና ሁሉም ልጁን አናቅም አናቀውም ሁላቸውም ሆነበት ተደበቀበት ተቃለ ለልጁ ስትሉ ተደበቀበት አውጡ ይያዝ ማለት ነው። እሷም ትያዝ እሱም ይያዝ እና እሱ የቀመሰው ሞት እነሱ የሚቅመሱት ማለት ነው። ስለዚህ የደበቃችሁም ታላችሁ ተደበቀበትም ቦታ ያላችሁ ልጁን እንትን በሉ አውጡ። ይሄ በምስሉ ላይ የምትመለከቱ ማለት ነው። መቼም በቲክታክ ላይ ፎቶ ሲዘዋወር ሳታዩ አትቀሩም። እና እንደዚህ አይነት ብልግና እንደዚህ አይነት ስግጥና ያሰባችሁ ተነዚህ ተማሩ። ተነዚህ እውነት ለቤተሰቦቻችሁ ጦስ ትሆናላችሁ። ምንም የማያውቁ ቤተሰቦቻችን በእናንተ ምክንያት አንገታቸውን እንዳይደፉ እውነት። እና ቤተሰብ አሁን ምን ያውቃል? ቤተሰቦቿ ይያዙልን፣ ቤተሰቦቿ ይያዙልን የምትሉ አሁን ቤተሰብ ስለ እኔ ታሪክ ምንም የሚያውቀው ነገር የለም። ትሰራለች ነው ትሰራለች ነው፣ ግን ስራዬ ምን እንደሆነ ምን እንደምሰራ ልጅ ልጠብቅ፣ ጽዳት ላጽዳ፣ ምግብ ልስራ ብል የሚያውቁት ታሪክ የለም እኮ። ስለዚህ ለቤተሰቦቻችሁ ጦስ እንዳትሆኑ። በእናንተ ምክንያት ስንቱ የማዳም ቅመም እየተሰደበ ነው። እውነት ስንቱ አንገቷን ደፍታ ልጇን ይዛ ልጇን አዝላ ስንት ኢጃዛ ሳትወርድ ለማትኖርበት ቤት ለኢጃዛ ብር እየከፈለች የምትኖር ጀግና ጀግና እህቶች አሉ። ይኸውን ሁሉ ተጨፍልቆ በአንድ ሰገጤ ምክንያት ሁሉ ተጨፍልቆ መሰደብ ያማሉ እውነት። እና ተጠንቀቁ እንደዚህ የምታረጉ በሴትም ሆነ በወንድም እንደዚህ አይነት የምታረጉ ለህይወታችሁ ተጠንቀቁ።